لا إله إلا الله والله أكبر الله أكبر ولله الحمد።
እንደዚህ ተሰባስበው በተክቢራ በመታጀብ በአዲስ አበባ ከተማና በዙሪያዋ የሚገኙ የእስልምና እምነት ተከታዮች ገና ከማለዳው ነበር 1439ኛውን ዓመተ ሂጅራ የኢድ አልፈጥር በዓል ለማክበር ከተለያዩ አቅጣጫዎች ጉዟቸውን የጀመሩት። ጉዟቸውን በማለዳው የጀመሩት እነዚሁ የእምነቱ ተከታዮች ታዲያ የኢድ አልፈጥርን በዓል የጸሎት ስነ ስርዓት በጋራ ለማድረግ የአዲስ አበባ ስቴዲየምን ነው መዳረሻቸው ያደረጉት።
أولاد سيدنا محمد وسلم تسليما كثيرا. الله أكبر الله أكبر።
የእስልምና እምነት ተከታዮች ያለፈውን የረመዳን ወር በጾምና በተለያዩ መልካም ተግባራትን በማከናወን ካሳለፉት በኋላ ነው የኢድ አልፈጥርን በዓል በማለዳ ወቅት በአንድ ቦታ ላይ በመሰባሰብ የሚያከብሩት። የእምነቱ ተከታዮች በዓሉን ሲያከብሩም የተቸገሩ ወገኖችን በመርዳትና በረመዳን ወር ያሳዩትን መልካም ተግባራት አሁንም በመቀጠል እንደሚገባ የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝደንት ሼህ መሐመድ ሸሪፍ ተናግረዋል።
የተፈናቀሉ ወገኖቻችንን በማቋቋምና የተቸገሩ ወገኖቻችንን በመርዳትና በመጠየቅ መሆን እንዳለበት ላስገነዝብ እወዳለሁ።
በመላው ሀገሪቱ የሚገኙ የእስልምና ሃይማኖት ተከታዮች ከምንጊዜውም በላይ በአንድ በመሆን ከሌሎች ወገኖች ጋር አብሮ የመኖር እሴትን ማጠናከር አለባቸው ያሉት ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ መሐመድ አሚን ጀማል ናቸው።
ሁሉም የሀገራችን ሙስሊሞች ልዩነትን በማጉላት አንዱ አንዱን በመጥፎ ዓይን ከማየት ይልቅ ተቀራርበን መሀባ፣ እዝነት፣ መከባበርና በመካከላችን እንዲሰፍን ሁላችንም ዱዓ ልናደርግ ይገባል። ችግሮች ሲኖሩም በመቀራረብና በሹራ ሊፈቱ ይገባል። አንድነታችንን በማጠናከር ተቋማችንና ሀገራችንን ለማሳደግ ከሁሉም የሀገራችን ብሔር ብሔረሰቦች እና ከተለያዩ የእምነት ተከታይ ወንድሞቻችን ጋር እጅ ለእጅ ተያይዘን ያለ ልዩነት መትጋት ይጠበቅብናል።
የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ በበኩላቸው በሀገር ደረጃ የተጀመረውን የጸረ ድህነት ትግል ማጠናከርም ያስፈልጋል ብለዋል።
የሀገራችንን ስም ዳግም ለማስጠራት የተጀመረውን ጸረ ድህነት ትግል በእልህና በወኔ ለማሳካት መረባረብ ይኖርብናል። በመጨረሻም በሁላችንም የጋራ ጥረት ሰላም የሰፈነባት፣ ዜጎች በመከባበርና በመቻቻል የሚኖሩባት ያደገችና የበለጸገች አንዲት ጠንካራ ሀገር ለመገንባት ከምን ጊዜውም በላይ እጅ ለእጅ ተያይዘን እንድንረባረብ እያሳሰብኩ በድጋሚ መልካም የኢድ አል ፈጥር በዓል እንዲሆንላችሁ እመኛለሁ።
الله أكبر. سبحان ربي.
በበዓሉ የተገኙ የእምነቱ ተከታዮችም በረመዳን ወር ሲያከናውኑት የነበረውን በጎ ተግባር አሁንም እንደሚቀጥሉ ተናግረዋል።
የተቸገረን ስትረዳ ደግሞ በሃይማኖት ወገን ብቻ ያሉትን አይደለም፣ ሙስሊም ብቻ ያሉትን ሳይሆን መላው ሰው የተባለ ምድር ላይ ያለ ሁሉ መርዳት አለብህ እና አብሮ መርዳት ወገንህን እየረዳን አብረን የመኖር የመቻቻል ልማት ላይም ሁላችንም ማለት ነው እኩል ተሳትፎ አድርገን በተለይ በወጣትነት ባለን አቅም ማለት ነው በዚች አቅም ውስጥ ተጠቅመን አገራችን ከፍ ያለች ደረጃ እንድትደርስ ትጉ እንድንሆን።
ጥሩ አድራጎት ሁልጊዜም ማድረግ አለብን። ረመዳን ብቻ አይደለም ጥሩ ነገር ረመዳን ብቻ ስራና ከዛ ውጪ መጥፎ ነገር ስራ የሚል ማንኛውም ሃይማኖት የለም። የኛ ሙስሊም እስልምና ሃይማኖትም ያንን ነገር አዝምና ይህንን ነገር የጀመርነው አንድነት የሀገራችን አንድነት የፖለቲካም ሆነ የኢኮኖሚ አንድነት አጠናክረን አገራችን የሰላም የዴሞክራሲ እንድትሆን የተቻለን ነገር ለማድረግ እኔ በግሌ ዝግጁ ነኝ።
محمد صلى الله على محمد سيدي سيدي